السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ይህ የአልሙዕተቀዱ ሰሒህ الواجب على كل مسلم اعتقاده ትምህርት ክፍል 28 ነው። ዛሬ የምናየው አልሙዕተቀዱ ሰሒህ ትክክለኛው እምነት فيما يجب ግድ በመሆኑ لولاة الأمور من المسلمين የሙስሊም መሪዎች ተደርገው የተሾሙ ሰዎችን መታዘዝን በተመለከተ እሱም ደግሞ ግድ እንደሆነ የመጣውን ማስረጃ ምናይበት ይሆናል ማለት ነው። ويعتقد ያምናሉ፣ أهل السنة والجماعة አህለሱና ወልጀማዓዎች እኮ ያምናሉ፣ بأن الله تعالى ከፍ ያለው አላሁ سبحانه وتعالى أوجب ግድ አድርጓል እኮ አዟል፣ ዋጅብ ነው ብሏል። على المؤمنين በአማኞች ላይ እኮ ግዴታ አድርጎባቸዋል። طاعة ولاة أمرهم መታዘዝ፣ እነማንን መታዘዝ? ولاة أمرهم የእነሱን ጉዳይ በማስተናበር ላይ የተሾሙትን ሰዎች እንዲታዘዙ እኮ አማኞችን አዟቸዋል። في غير معصية الله አላሁ ስብሓነሁ ወተዓላ በማይታመጽበት ጉዳይ ላይ ሹመኞችን የተሾሙን ሰዎች አላሁ ስብሓነሁ ወተዓላ አማኞች እንዲታዘዙ እኮ ግድ አድርጎባቸዋል። ማስረጃው ምንድን ነው? አላሁ ስብሓነሁ ወተዓላ ቁርአን ላይ እንዲህ ሲል ነግሮናል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አጢኡ ላህ ወአጢኡ ረሱል አላህና መልእክተኛውን ታዘዙ። ከዛስ ወኡሊል አምሪ ሚንኩም በእናንተም ላይ እንደዚሁ መሪ ተደርገው የተሾሙባችሁን ሰዎች ታዘዟቸው አለ። ሸርጡ ግን ምንድን ነው? ፊ ገይሪ ማዕስየቲላህ አላህ በማይታመጽበት ጉዳይ ነው መሪዎችን ምንታዘዘው ማለት ነው። እንግዲህ የሰው ልጅ ያለ መሪ አይኖርም። ለሁሉ ነገር መሪ አለው። ልክ ለሰላት ኢማም እንዳለው ሁሉ አገርን በማስተዳደር ጉዳይ እስልምና ምን አስቀምጧል ማለት ነው? መሪዎችን አስቀምጧል። እነዛን መሪዎች ዱዓ ልናደርግላቸው፣ አላህ መልካም ነገር እንዲገጥማቸው፣ ትክክለኛውን ነገር እንዲሰሩ፣ ከመጥፎ ነገር እንዲጠበቁ፣ ጥሩ አማካሪ እንዲሰጣቸው እንድንለምንላቸው ነው ቀጥተኛዋ የነቢዩ ሰለላሁ ዐለይሂ ወሰለም ጎዳና የምታስፈርደው ማለት ነው። ከዚህ በተገላቢጦሹ ኸዋሪጅ የሚባሉ አሉ። አላህ የሚገባቸውን ይስጣቸውና እነሱ የሙስሊም መሪን አይታዘዙም፣ አምፀው ይወጣሉ ማለት ነው። አህለ ሱና ግን ምን ያምናሉ? አላህ ራሱ እኮ ነው የሙስሊም መሪን እንድንታዘዝ ግድ ያደረገብን ብለው ያምናሉ ማለት ነው። ትምህርታችንን ስንቀጥል ወያዕተቂዱን ያምናሉ እኮ ማዕና ቀውሊሂ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እኮ ያምኑበታል። ፊ ሐዲሲ ዑባደት ብን ሳሚቲ ረዲየላሁ አንህ እኚህ ሶሐባ ዑባዳ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና እሳቸው ያስተላለፉትን ሐዲት እኮ ይሰሩበታል እኮ አህለ ሱናዎች። ምን የሚለውን እስማዕ ወአጢዕ፣ ስማ ታዘዝ። እስማዕ ስማ ማለት ነው። ወአጢዕ ታዘዝ ማለት ነው። ማንን? የሙስሊምን መሪ። ፊ ዑስሪከ በከበደህም ጊዜ፣ ወዩስሪከ በገራልህም ጊዜ፣ ወመንሸጢከ በነሸጥክ ንቅት ባልክም ጊዜ፣ ወመክረሂከ እየጠላህም ቢሆን ታዘዝ። ወአተረቲን ዓለይክ አንተ ላይ አድሎ ቢፈጸምብህም፣ ለምሳሌ ለአንተ የሚገባህ አንድ ስልጣን ነበር ወይ አንድ ቦታ ነበር። ያ ሙስሊም መሪ ምን አደረገ? አንተን ትቶ ሌሎችን ሰዎች ሾመበት። ሐታ እንደዛ እንኳን ቢያደርግ አድሎ ቢፈጸምብህ እንኳን ስማ ታዘዝ። ወኢን አከሉ ማለክ ገንዘብህም ቢበሉብህም፣ ወደረቡ ዛሕረክ ጀርባህም ቢመቱህም፣ ኢላ አን የኩነ ማዕስያ በወንጀል እስካልሆነ ድረስ ታዘዟቸው ሲሉ ውዱ ነቢይ መከሩ ማለት ነው። እንግዲህ እዚህ ጋር ነው አማኝና አመፀኛ የሚለየው ማለት ነው። የትኛው ነው የነቢዩን ትእዛዝ የሚከተለው፣ የትኛው ነው የነቢዩን ትእዛዝ ማይከተለው የሚለው ይኸው በዚህ ሐዲስ ሊፈረድ ነው። ስማ ታዘዝ፣ ቢከብድህም ቢገራልህም፣ ብትነቃም እየጠላህም፣ አድሎ ቢፈጸምብህም፣ ገንዘብህም ቢበሉብህም፣ ጀርባህም ቢመቱህም በወንጀል እስካላዘዙ ድረስ ታዘዛቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን ሰው ዲን ስለመማር ዳዕዋ ስለመስማት ያወራል በየቦታው። ትልቁ እውቀትን ከመማር በላይ አሳሳቢው ነገር ይህንን እውቀት ከማን ነው የምትወስደው ነው። ለምን የሰው ሰይጣናት ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አጣመው እየፈሰሩ ዛሬ መላውን ማህበረሰብ ስትወስዱት አላህ ካዘነላቸው ውጭ መሪዎቹ ላይ ያምጻል፣ አደባባይ ላይ እየወጣ ጁምአ ጁምአ الشعب يريد إسقاط النظام ብለው ስርዓቱ እንዲቀየር ይፈልጋል ብለው አገራቸውን ያወደሙ አረብ ሀገራትን ማንሳት እንችላለን። ግብፅ፣ ቱኒዚያ፣ ሊቢያ፣ የመን፣ ሶሪያ ምናቸው ተጠቅሶ ያልቃል። ይኸው አሁን ሱዳንም አገራቸውን እያፈረሱ ነው ያለው። ምን በመሆን ምክንያት? እነዚህ የሰው ሰይጣናት ምን እያደረጉ የነቢዩን ንግግር አጣመው እየፈሰሩ ማለት ነው። ህዝብ እየቀሰቀሱበት ጥምጣም ጠምጥመው ጺማቸውን አሳድገው ጀለብያ ለብሰው إن الحمد لله ብለው ይመጣሉ። ሰው ጆሮውን ከፍቶ ሲሰማቸው ይህንን የነቢዩ ሐዲስ ገልብጠው ይናገራሉ ማለት ነው። እንዴት ሲያደርጉ? ምሳሌያቸውን ልንገራችሁ፣ እነሱ እንዴት እያጣመሙ እንደሚተረጉሙ ማለት ነው። وإن أكلوا مالك ገንዘብህም ቢበሉብህም ስማ ታዘዝ ነበር አይደል ያሉት ነቢዩ صلى الله عليه وسلم። ምን ብለው አጣሞ ይፈስራሉ እነዚህ ጠማሞች? አይ ዘካ ቢጠይቅህ ለማለት ነው ይላሉ። وضربوا ظهرك ጀርባህንም ቢመቱህ ማለት አጥፍተህ ቢገርፉህ ለማለት ነው ይላሉ። ውሸት። ነቢዩ صلى الله عليه وسلم ይሄው ቢከብድህም ቢገራልህም ብትነሽጥም ብትጠላም አድሎም ቢፈጸምብህም ገንዘብህም ቢበሉብህ ማለት ምን ማለት ነው? ቢቀሙ፣ ሳትፈልግ ገንዘብህም ቢቀሙ፣ ጀርባህም ቢደበድቡ ያለ ጥፋትህ በወንጀል እስካልሆነ ድረስ ታዘዟቸው አሉ። ስለዚህ መጥፎ ተጣሪዎችን ልንጠነቀቅ ይገባናል ማለት ነው። ይኸው ሙስሊም ሀገራትን ጁምአ ጁምአ ሰልፍ እየወጡ ያፈረሱ ኸዋሪጆችን ማለት ነው። አላህ የሚገባቸውን ይስጣቸው። أخرجه ابن حبان في صحيحه፣ ኢብን ሒባን ሰሂሃቸው ላይ ዘግበውታል። بإسناد حسن፣ ሐሰን በሆነ ዘገባ። وأصله የዚህ ሐዲስ መሰረቱ ግን في الصحيحين ቡኻሪና ሙስሊም ላይ ነው ያለው ማለት ነው። ويعتقدون አህለሱናዎች እኮ ያምናሉ تحريم الخروج ሙስሊም መሪ ላይ አምጾ መውጣት ሐራም መሆኑን ይስማማሉ፣ ያምናሉ። على ولاة الأمر የሙስሊም መሪን አምጾ መውጣት ሐራም ነው እኮ ይላሉ። وإن جاروا እነዚህ የሙስሊም መሪዎች በደለኛ ቢሆኑም፣ وظلموا ግፈኛ ቢሆኑም፣ ما لم يروا كفرا بواحا عندهم فيه من الله برهان እነዚህ ሙስሊም መሪዎች ላይ ግልጽ የሆነ ምንም የማያሻማ የሆነ ክህደት እስካላዩባቸው ድረስ በደለኛም ቢሆኑ ግፈኛም ቢሆኑ ይታዘዟቸዋል። እነሱን አምፀው አይወጡም። لقول رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ስላሉ ነው አህለሱናዎች ሙስሊም መሪ የሚታዘዙት እንጂ ከራሳቸው አምጥተው አይደለም። ምን አሉ የአላህ መልእክተኛ? خيار أئمتكم ምርጦቹ መሪዎቻችሁ እኮ الذين تحبونهم እነዚያ የምትወዷቸው እኮ ናችሁ እናንተ፣ ويحبونكم እነሱም ደግሞ ይወዷችኋል፣ ويصلون عليكم ለእናንተ ደግሞ ዱዓ ያደርጉላችኋል፣ وتصلون عليهم እናንተም ለእነሱ ዱዓ ታደርጉላቸዋላችሁ። وشرار أئمتكم መጥፎቹ መሪዎቻችሁ እኮ الذين تبغضونهم እነዚያ የምትጠሏቸው ናቸው፣ ويبغضونكم እነሱም የሚጠሏችሁ እኮ ናቸው፣ وتلعنونهم የምትረግሟቸው እኮ ናቸው፣ ويلعنونكم እነሱም ደግሞ እኮ እናንተን የሚረግሟችሁ ናቸው። እንግዲህ ይኸው ተጠቀሰ፣ መጥፎ መሪዎች ይመጣሉ ማለት ነው። قيل ተባሉ፣ يا رسول الله አንቱ የአላህ መልእክተኛ ሆይ ተባሉ፣ أفلا ننابذهم بالسيف በሰይፍ እንዋጋቸውን ሰይፍ እንምዘዝባቸውን ተባሉ። فقال አሉ የአላህ መልእክተኛ لا በፍጹም አሉ፣ በፍጹም። እንግዲህ ተመልከቱ እነዚህን መጥፎ መሪዎች የአላህ መልእክተኛ ምን አሉ? ተጠይቀው ማለት ነው። ሰይፍ እንማዘዝን እንዋጋን ከነሱ ጋር ሲባሉ ምን አሉ? لا በፍጹም አሉ፣ እንዳታደርጉ አሉ። ما أقاموا فيكم الصلاة ሰላትን እስከሰገዱ ድረስ ምን አታድርጓቸው፣ ሰይፍ እንዳትመዙባቸው አሉ። وإذا رأيتم ከተመለከታችሁ ካያችሁ من ولاتكم شيئا አንድን ነገር ከመሪዎቻችሁ ካያችሁ ያ ነገር ደግሞ ምን የሆነ تكرهونه እናንተ የምትጠሉት፣ ለምሳሌ ከሸሪዓ ውጭ የሆነ ነገር ስታዩ فاكرهوا عمله ስራውን ጥሉት አሉ። ይኸው የታዘዝነው ስራውን እንድንጠላው ነው። ሙስሊም መሪዎች ላይ ብዙ መጥፎ ነገር እናያለን ባለንበት ዘመን ስራውን እንጠላለን። ከዛስ በምላሳችን በየሚንበሩ በያገኘነው አጋጣሚ ያንን የሙስሊም መሪ ግን አናዋርደውም። ዱዓ እናደርግለታለን። አላህ ሆይ አስተካክለው፣ አላህ ሆይ መልካም አማካሪ ስጠው፣ አላህ ሆይ መጥፎን ነገሩን አስተወው እያልን ዱዓ እናደርግለታለን። ይሄ የአህለ ሱናዎች መንገድ ነው። የአላህ መልእክተኛ ምን አሉ? وإذا رأيتم من ولاتكم شيئا፣ አንድን ነገር ካያችሁ ከመሪዎቻችሁ፣ تكرهونه፣ የምትጠሉት የሆነ፣ فاكرهوا عمله፣ ስራውን ጥሉት አሉ። ولا تنزعوا يدا من طاعة፣ እጆቻችሁን ግን ከመታዘዝ አታንሱ። ቃል ተጋብታችኋልና ከመሪ ጋር አልታዘዝም አትበሉ። አላህን በማያመጽበት ጉዳይ ላይ ታዘዙት፣ መሪ ተደርጎ ተሹሞባችኋልና። ከዚህ ሐዲስ ትልቅ ትምህርት ነው የምንወስደው። የአላህ መልእክተኛ ለእኛ ከነብሳችን በላይ አዛኝ የሆኑት ይሄው የሙስሊም መሪዎችን አስመልክቶ ምን መምሰል እንዳለበት ነገሩን። እዚህ ጋር ግን አንድ ትልቅ ጥያቄ ሊመለስ ይገባል። እሱም ምንድን ነው? አብዛኛውን ጊዜ ምን ሲባል ይወራል? እነዚህ ሙስሊም መሪዎች ጨቋኞች ናቸው፣ መብታችንን አያሟሉልንም ኡ ተብሎ ይጮሃል በየመንደሩ ማለት ነው፣ በየኹጥባው፣ በየ social media ው። ጥያቄው እነሱ ያንተን መብት እንዲያሟሉልህ እንደምትፈልገው ማለት ነው፣ አንተ የአላህን መብት እየፈጸምክ ነው ወይ? ሴቷን ተመልከታት። አላህ የረገመውን ቅንድብ ተቀንድባ፣ ወንዱን ኤው፣ አላህ የረገመውን ንቅሳት ተነቅሶ እጁ ላይ። ሴቷን ተመልከትልኝ። አላህ የረገመውን ዊግ ቀጥላ እግሯን እያሳየች እየሄደች፣ ደረቷን እያሳየች እየሄደች፣ ኡማው ሽርክ ላይ ተዘፍቆ፣ ቢድዓ ላይ ተዘፍቆ፣ ሰላቱን ትቶ ለኳስ ሲል፣ ለጫት ሲል ትዳሩን እየበደለ፣ ልጆች እያሰቃየ ምን ይመኛል ግን? መልካም መሪ እንዴት አይሰጠንም ብሎ ኡኡ ይላል። አንድ ታሪክ ላንሳ እዚህ ጋር። አብዱልመሊክ ኢብን መርዋን የተባሉ የሙስሊም መሪ ነበሩ። በእሳቸው ዘመን እሳቸው ላይ ተቃውሞ ተነሳ። ሰዎች ሲቃወሟቸው ዋና ዋና የሚባሉትን ጠሩና ምን አሉ? አቡበክርና ዑመርን እንድንሆንላችሁ ነው የምትፈልጉት አሉ። ማንን ማለት ነው? ሶሃባው አቡበክርና ሶሃባው ዑመርን ማለት ነው። ሰዎቹ ምን አሉ የተጠሩት? አዎን አሉ። አንተም ኸሊፋ ነህ፣ እነሱም ኸሊፋ ናቸው። አቡበክርና ዑመርን ሁንልን አሏቸው። እሳቸው ምርጥ መልስ ሰጡ። ታሪካዊ የሆነ መልስ። በአቡበክርና በዑመር ዘመን በእነሱ ስር ሲተዳደሩ የነበሩትን ሰዎች ሁኑልን፣ እኛም አቡበክርና ዑመርን እንሆንላችኋለን አሉ። ባለንበትም ዘመን እኛ ሙስሊም መሪዎች እንዲስተካከሉልን ከምንፈልገው በላይ በቁጥር አንድ መጀመሪያ እኛ ራሳችንን ማስተካከል አለብን። ጀማዓ ሰላት መጥቶ ማይሰግደው ሶሪያ ላይ የሆነ ነገር ኮሽ ሲል ዋ ሶሪያ የሚል ደም የተነከረ እጅ ፌስቡክ ላይ ይዞ ይወጣል። እነዚህ የሙስሊም መሪዎች አስደፈሩን ይላል። መጀመሪያ እሱ ራሱ ምን አድርጎ ማለት ነው? ነብሱን በሰይጣን አስደፍሮ ማለት ነው። ስለዚህ አላህን ልንፈራ ይገባል። መጀመሪያ መስተካከል የምንገባው እኛ ነን። እኛ ስንስተካከል አላህ መልካም መሪን ይሰጠናል። وفي لفظ፣ በሌላ ዘገባ የአላህ መልእክተኛ ምን አሉ? ألا፣ አዋጅ፣ ንቁ፣ من ولي عليه وال፣ ሹመኛ የተሾመበት ሰው አሉ። فرآه፣ የተመለከተው ያንን ሹመኛ ያንን መሪ ያየ ሰው፣ يأتي شيئا፣ አንድን ነገር ይዞ ሲመጣ ያየው ሰው፣ من معصية الله፣ አላህ ከሚታመጽበት የሆነን ነገር ይዞ ሲመጣ ካየው ያንን መሪ፣ فليكره፣ ይጥላ፣ ما يأتي፣ የመጣውን የሚፈጸመውን ነገር ይጥላ፣ من معصية الله፣ አላህ የሚታመጽበት የሆነውን ጉዳይ ይጥላ። ነገር ግን ولا ينزعن يدا من طاعة፣ እጁን ግን ከምን አያንሳ? ያንን መሪ ከመታዘዝ አይቆጠብ። ያንን ሙስሊም መሪ ይታዘዘው፣ መጥፎውን ነገር ይጥላ። أخرجه مسلم፣ ኢማሙ ሙስሊም ዘግበውታል። عن عوف ابن مالك፣ ከዐውፍ ኢብን ማሊክ በተዘገበው መሰረት ማለት ነው። والخارج من الجماعة፣ ሙስሊሞች በሙስሊም መሪ ስር አንድ ጀማዓ ሆነው ሳለ፣ والخارج ጥሎ የወጣ፣ من الجماعة፣ የሙስሊሞች ጀማዓን ጥሎ የወጣ እንደነ አልቃኢዳ እንደነ ዳኢሽ ይመስል፣ ألحق به الشارع፣ የዚህ ሸሪዓ ደንጋጊ እኮ አስጠግቶታል። ምን በማድረግ? عقوبات፣ ቅጣትን በማስቀመጥ እሱ ላይ፣ غليظة፣ ብርቱ የሆነች፣ في الدنيا والآخرة፣ በዱንያም ላይ በአኼራም ላይ ከባድ ቅጣት አስቀምጦለታል ኸዋሪጅ ለሆነ ሰው። ምክንያቱም ከሙስሊሞች አምፀው ሲወጡ የመጀመሪያ የሚያደርጉት ነገር ምንድን ነው? ሙስሊሞችን መጋደል ነው። ልክ ኸዋሪጆች ምን እንዳደረጉት ከሶሃባዎች ከአንዱ ጀማዓ ተገንጥለው ወጡና ዑስማንን ገደሉ፣ አልይን ተጋደሉ፣ ሶሃባዎችን ገደሉ። ስለዚህ ከዚህ ምን አየን? እነዚህ አረመኔዎች የአላህ መልእክተኛ ተጋደሏቸው ሁሉ ብለዋል። ማንን? ኸዋሪጆችን ማለት ነው። ስለዚህ ይኸው በዱንያ የተቀመጠላቸው ቅጣት አለ፣ በአኼራም ደግሞ የተቀመጠላቸው ቅጣት አለ ማለት ነው። ተተናሰቡ የምትገጥም የሆነች እኮ ናት እቺ በሸሪዓ የተቀመጠላቸው ቅጣት መዓ ዒዘሚ ጀሪመቲህ ከበደላቸው ጋር እኩል እኮ የምትገባ የሆነች ቅጣት እኮ ነው የተቀመጠላቸው። ሚን ዛሊከ ከዚህ ከተቀመጡላቸው ቅጣት ውስጥ አነ መማተ የሞተ ወሁወ ኻሪጁን ኸዋሪጅ ሆኖ የሞተ አኒጣዓ አልታዘዝም ብሎ የሙስሊም መሪን ሙፋሪቁን ተገንጥሎ የወጣ ሊልጀማዓቲ ጀማዓን ተገንጥሎ የወጣ የሙስሊሞችን ጀማዓ ማተ ከዛም ሞተ። አሟሟቱ ግን ምንድን ነው? ሚተተን ጃሂልያ የጃሂልያን አሟሟት እኮ ነው የሞተው። ጃሂልያ ማለት የጨለማው ዘመን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ዘመን፣ በዛ ዘመን እንደሞተ ነው የሚቆጠረው። ተመልከቱ፣ የነቢዩ ኡመት ነኝ እያለ በጃሂልያ እንደሞተ ነው የሚወሰድበት የሙስሊም መሪዎችን አልታዘዝም የሚል ሰው። ወመን ፋረቀ አልጀማዓ ጀማዓን ደግሞ የፈረቀ ጥሎ የወጣ ፈኢነሁ እሱ እኮ ላ ዩስአሉ አንሁ ስለ እሱ እኮ አይጠየቅም። ኪናየተን አን ዐዚሚ ዘንቢሂ ወንጀሉ መክበዱን የሚጠቁም የሆነ ዘይቤያዊ አገላለጽ ነው። ኪናያ ይባላል፣ ዘይቤያዊ። ይህ ሰው እኮ ስለ እሱ አይጠየቅም፣ የእሱን ነገርማ ተዉት ይባል የለ። የሙስሊሞችን ጀማዓ በትኖ የወጣ ኸዋሪጅ እኮ ስለ እሱ አይጠየቅም፣ አላህ ከባድ ቅጣት አስቀምጦለታል። ወመን ፋረቀ አልጀማዓ የሙስሊሞችን ጀማዓ ጥሎ የወጣ ፈላ ሑጀተ ለሁ ለሱ እኮ ምንም ማስረጃ የለውም። ዒንደ አላሂ ተዓላ ከፍ ያለው አላህ ዘንድ የውመል ቅያማ የምጽአት ቀን ለሱ እኮ ምንም ማስረጃ የለውም። ወመን ፋረቀ አልጀማዓ የሙስሊሞችን ጀማዓ ጥሎ የወጣ ፈኢነ ሸይጣነ ሰይጣን እኮ መዓሁ ከሱ ጋር ነው የርተኪዱ ሸይጣን እኮ ከሱ ጋር አብሮት ይንቀሳቀሳል። እንግዲህ ሰይጣን አብሮት የሚንቀሳቀስ ሰው ደግሞ ሰይጣን የሚጋልበው ሰው ፍርዱ ምን ሊሆን እንደሚችል መገመት ቀላል ነው ማለት ነው። የዛሬ 2 ዓመት ረመዳን ላይ ማለት ነው ምን እንደተደረገው ሳውዲ ላይ በረመዳን ኸዋሪጅ የሆኑ ሁለት ወንድማማቾች የገዛ እናታቸውን የዳኢሽ አባል ስለሆኑ የገዛ እናታቸውን አርደዋል ማለት ነው። ሸይጣን እየጋለባቸው አላህ የሚገባቸውን ይስጣቸውና። ወመን ፋረቀ አልጀማዓ ጀማዓን የፈረቀ ሐለ ደሙሁ ደሙ ሐላል ነው፣ እሱም መግደል ይበቃል። ለዛ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኸዋሪጆችን ተጋደሏቸው ያሉት ማለት ነው። ወያዕተቂዱ ያምናሉ አህሉ ሱነቲ ወልጀማዓ አህለ ሱና ወልጀማዓዎች እኮ ያምናሉ አነ ዱዓ ጸሎት እኮ ሊወልይ ልአምሪ ቢሰላሂ ወልሙዓፋት ለሙስሊም መሪዎች ዱዓ ማድረግ እኮ ይገባል ይላሉ። ቢሰላሂ አላህ እንዲያስተካከላቸው፣ ወልሙዓፋት አላህ አፊያ እንዲሰጣቸው እንዲጠብቃቸው ከመጥፎ ነገር እኮ ለሙስሊም መሪዎች ዱዓ ማድረግ አለብን ይላሉ አህለ ሱናዎች። ሚማ ዩሕመዱ ወየተአከዱ ይህ እኮ የሚወደስና የሚፈለግ ነገር ነው ለሙስሊም መሪ ዱዓ ማድረግ። ወሁወ ይህ ተግባር እኮ ዓላመቱ ረጁሊ የአንድ ሰው ምልክቱ እኮ ነው። ምን መሆኑ ምልክት? ሚን አህሊ ሱና ከአህለ ሱናዎች የመሆኑ እኮ ምልክት እኮ ነው ለሙስሊም መሪ ዱዓ ሲያረግ ካየኸው። ከማ ቃለ ልኢማሙ ልበርባሃሪዩ ፊ ኪታብ ሱና አሱና በተባለው ኪታባቸው ላይ ኢማሙ ልበርባሃሪ ረሂመሁላህ እንዲህ ሲሉ ጠቅሰዋል። ኢዛ ረአይተ ረጁል አንድን ሰው ከተመለከትክ የድዑ ዐለ ሱልጣን ሙስሊም መሪ ላይ ሲራገም ካገኘኸው ፈዕለም አነሁ ሳሒቡ ልሀዋ እወቅ ይህ ሰው ስሜቱን አምላኪ ስሜት ተከታይ ነው። ወኢዛ ሰሚዕተ ከሰማህ አረጁል አንድን ግለሰብ የድዑ ሊሱልጣን ለሙስሊም መሪ ሲለምንለት ካየህ በምን ቢሰላሕ አላህ እንዲያስተካክለው ፈዕለም እወቅ አነሁ ሳሒቡ ሱና ይህ ግለሰብ የሱና ባልተቤት ነው ኢንሻ አላህ አላህ ከሻሉ ማለት ነው። ከዚህ ምን አየን? ሙስሊም መሪን የሚራገም ሰው ስሜት ተከታይ ነው። ለሙስሊም መሪው አላህ መልካም ነገር እንዲገጥመው ዱዓ የሚያደርግለት ሰው ደግሞ ምንድን ነው? ይህ ሰው ባላህ ፍቃድ አህለ ሱና ነው። ይሄ እንግዲህ የኢማሙል በርባሃሪ ንግግር ነው ረሂመሁላህ። እኚህ የጥንት ዑለማ ናቸው። እንዲህ አይነት የሰለፎችን ንግግር ሚዛን ልንሰጠው ይገባል ማለት ነው። ምክንያቱም እነሱ ከማን ነው ዒልምን የወረሱት? ከመጀመሪያዎቹ ምንጮች ከሶሃባዎች የነበረውን ትኩስ ዒልም ወስደው ነው እስቲንባጥ አድርገው ምን የነገሩን? እንዲህ ያደረገ እንዲህ ነው፣ እንዲህ ያደረገ እንዲህ ነው ያሉት ማለት ነው። ዛሬ ግን በሚያሳዝን ሁኔታ ስሜታቸው የሚከተሉ ሰዎች፣ ነብሳቸውን አምላኪ የሆኑ ሰዎች የነ ኢማሙ አሕመድን ንግግር፣ የነ ኢብን ተይሚያን ንግግር፣ የነ ኢብን ቀይምን ንግግር፣ የነ ኢማሙል በርባሃሪ ንግግር ለነሱ ስሜት ጋር የገጠመ የሆነውን ተቀብለውት አውድሰውት ይሄዳሉ። እነሱ ላይ መልስ የሚሰጥባቸው የሆነን የእነሱን ተግባር የሚያዋርድባቸው የሆነን ንግግር ግን ምን ሲሉ ይናገራሉ? ይሄ እኮ በነገራችን ላይ ሐዲት አይደለም እያሉ አጣጥለውት ያልፋሉ ማለት ነው። ይሄ አሁን ማን ይጠፋዋልና ነው የኢማሙ አሕመድ ንግግር፣ የነ ኢብን ተይሚያ ንግግር ሐዲት አለመሆኑ ማን ይጠፋዋልና? ሐዲት አይደለም ሲሉ የሚፈልጉበት ምንድን ነው? እንዳይሰራበት ስለሚፈልጉ ነው። እኛ ደግሞ የሰለፎቻችንን ንግግሮች ማለት ነው ከቁርአንና ከሐዲት እስካልተጋጩ ድረስ እንሰራባቸዋለን። ምክንያቱም እነሱ ይህንን ዲን ከምንጩ ነው የተረዱትና ማለት ነው። የሶሃባዎችም ንግግር እኮ ሐዲት አይደለም፣ ነገር ግን እንሰራበታለን። ምን እስካልሆነ ድረስ፣ ከሌላ ሶሃባ ተቃውሞ እስካልመጣበት ድረስ የእሱን ንግግር እንሰራበታለን። ስለዚህ እነ ኢማም አልበርባሃሪ ይህንን የመሰለ ትምህርት ሰጡን ማለት ነው። አህለ ሱናዎች ለሙስሊም መሪ ዱዓ ሲያደርጉ ነው የሚታወቁት። አህለል ቢድዓዎች ደግሞ ሙስሊም መሪን ሲራገሙ ነው የሚታየው። የቁሉ ልፉደይል እብን ዒያድ፣ ፉደይል የተባሉት ታላቅ ሰለፍ ደግሞ ምን አሉ? ለው ካነ ሊ ዳዕወቱን፣ ለእኔ እኮ ዱዓ ብትኖረኝ አሉ፣ ማ ጀዐልቱሃ አላደርጋትም እኮ፣ ኢላ ፊ ሱልጣን ለመሪ ቢሆን እንጂ እኮ አላደርጋትም አሉ። ተመልከቱ፣ ለእኔ ተቀባይነት ያላት ዱዓ እንዳለችኝ ባቅ ለመሪ እንጂ እኮ አላደርጋትም አሉ። ፈኡሚርና ታዘናል እኮ፣ አን ነድዑ ለሁም ቢሰላሕ አላህ እንዲያስተካክላቸው እኮ ዱዓ እንድናደርግላቸው እኮ ታዘናል። ወለም ኑዕመር አልታዘዝንም፣ አን ነድዑ ዐለይሂም እነሱን እንድንረግማቸው እኮ በእነሱ ላይ እኮ ዱዓ እንድናደርግባቸው እኮ አልታዘዝንም። ወኢን ጃሩ ወዘለሙ በዳይም ቢሆኑ ግፈኛም ቢሆኑ እኮ ዱዓ እንድናደርግላቸው አላህ እንዲያስተካክላቸው እንጂ የታዘዝነው እንድንረግማቸው እኮ አልታዘዝንም አሉ። ሊአነ ጀውረሁም በደላቸው፣ ወዙልመሁም ግፋቸው፣ አላ አንፉሲሂም በነብሶቻቸው ላይ ነውና፣ በነብሶቻቸውና ወዐለል ሙስሊሚን በሙስሊሞች ላይ ነውና በእነሱ ላይ ብቻ የሚብቃቃ አይደለም። እነሱ ከተስተካከሉ ነብሳቸውም ሙስሊሞችም ይስተካከላሉ። እነሱ ከተበላሹ ደግሞ እነሱም ሙስሊሞችም ጭምር ስለሚበላሹ ነውና። ወሰላሐሁም መስተካከላቸው ደግሞ ሊአንፉሲሂም ወሊልሙስሊሚን ለሙስሊሞችና ለነብሳቸው ስለሆነ ነው እኮ። ወቃለ ልኢማሙ ሳቡኒይ፣ ኢማሙ ሳቡኒይ ደግሞ ምን አሉ? ፊ አቂደት ሰለፍ አስሓቢ ልሐዲት በሚባለው ኪታባቸው ላይ ወየረውነ ዱዓአ ለሁም አህለሱናዎች ደግሞ እኮ ያምናሉ ምን መሆኑን፣ ለሙስሊም መሪዎች ዱዓ ማድረግ አለብን ብለው፣ ቢልኢስላሒ አላህ እንዲያስተካክላቸው፣ ወተውፊቂ አላህ እንዲገጥማቸው፣ ወሰላሒ እንዲስተካከሉ በሚል ዱዓ ያደርጋሉ እኮ አህለሱናዎች። ወየረውነ አነ ሰበሁም እነሱም መስደብ ደግሞ ሚማ ኑህየ አንሁ የተከለከለ ነገር ነው እኮ ይላሉ አህለሱናዎች። ሸርዓን በሸሪዓ እኮ ክልክል ነው ሙስሊም መሪዎችን መሳደብ ይላሉ። ቢትፋቂ በስምምነት አካቢሪ አስሓቢ ረሱልላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረባዎች የሶሃባዎች ማለት ነው። ከእነሱም ውስጥ ደግሞ አካቢር ታላላቅ የሚባሉት ክልክል ስላደረጉት ይሄን ነገር የሙስሊም መሪዎች መሳደብን አህለሱናዎችም ምን ይላሉ? ይሄ ነገር እኮ ሐራም ነው ይላሉ። ለምን? ሶሃባዎች ታላላቆቹ ሙስሊም መሪ መሳደብ ክልክል ነው ስላሉ። የቁሉ አነስ ብን ማሊክ ረዲየላሁ አንህ፣ አነስ የተባሉት የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ የነበሩት አላህ መልካም ስራቸውን ይውደድላቸው። ነቢዩ ዱዓ አድርገውላቸዋል ለእኚህ ሶሃባ በጣም ትልቅ ዕድሜ ነው የኖሩት። እሳቸው ምን ይላሉ? ነሃና ከልክለውናል ይላሉ። ኩበራኡና ታላላቆቻችን፣ እሳቸው ራሱ እኮ ታላቅ ናቸው። ሲሞቱ ከመጨረሻ ከሞቱት ሶሃባዎች ውስጥ እሳቸው ናቸውም ይባላል። ሚን አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ታላላቅ የሚባሉት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች እኮ ከልክለውናል አሉ። ቃል እንዲህ አሉ፣ ላ ተሱቡ። ማን ነው እንግዲህ ያሉት? እነዚህ ታላላቅ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ላ ተሱቡ አትሳደቡ፣ ኡመራአኩም መሪዎቻችሁን፣ ወላ ተጉሹሁም አታታሏቸው፣ አታጭበርብሯቸው፣ ወላ ቱብጊዱሁም አትጥሏቸው አሉ። ወተቁላህ አላህን ፍሩ፣ ወስቢሩ ታገሱ። ለምን? ፈኢነል አምረ ቀሪብ፣ ዱንያን የምትለያዩባት ጊዜ እኮ ቅርብ ናት። አላህ የምትገናኙበት ጊዜ ቅርብ ነውና ሙስሊም መሪዎቻችሁን አትስደቧቸው፣ አታታሏቸው፣ አትጥሏቸው። አላህን ፍሩ፣ ታገሱ፣ በሞት የምትለያዩበት ጊዜ ቅርብ ነውና አሉ። ረዋሁ ኢብን ዓሲምን ፊ ሱና ወገይሩህ፣ ኢብን አቢ ዓሲም ሱና የሚባለው ኪታባቸው ላይ ተዘግበዋል ማለት ነው። ይሄ እንግዲህ ልብ በሉ ያላህ ባሪያዎች፣ ዛሬ ያለንበትን ተጨባጭ እዩት። ሸሪዓው ሙስሊም መሪን ታዘዙ፣ መጥፎ ነገር ሲሰራ ካያችሁት ስራውን ጥሉ፣ ሙስሊሙ መሪ ግን ከመታዘዙ ወደ ኋላ አትበሉ ይላል። ኸዋሪጆች ግን ዛሬ በ social media፣ በኹጥባቸው ላይ፣ በሰይፋቸው ላይ ሁሉ ያገኙትን አጋጣሚ ተጠቅመው ሙስሊሞች ምን እንዳያደርጉ፣ መሪዎቻቸው እንዳይታዘዙ፣ ከዛስ አመፅ ውስጥ እንዲገባ፣ ከአመፁ በኋላም እንዲመጣ እልቂት መጣ። ብዙዎች ሞቱ፣ በሚሊዮን የሚቆጠሩ፣ አገር ፈረሰ፣ ተሰደዱ፣ ሴቶች ተደፈሩ፣ ዝርፊያ ተካሄደ። ምን ቀረ? ክህደት ውስጥ ሁሉ ተገባ። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም መሪዎችን ታዘዙ ሲሉ ጨቋኝም ቢሆኑ ማለት ነው፣ ለጨቋኝ መሪዎች አግዘው አይደለም። እነሱም በማስወገድ ላይ ግን የሚከሰተው መከራ፣ የሚመጣው መከራ ይባስ ስለሆነ ምን አሉ? ስሙ፣ ታዘዙ፣ በወንጀል ከሆነ ግን አትታዘዙ አሉ። እስልምናችን ወሰጥ ነው። የአህለ ሱና መንገድ ሁልጊዜ መካከለኛ ነው። መሪዎቹን በወንጀላቸውም ላይ አይተባበርም፣ ወንጀላቸውንም አይወድላቸውም። ከወንጀል ውጭ ባለው ጉዳይ ደግሞ እነሱን አንታዘዝም ብሎ እጁን አያነሳም ማለት ነው። ጌታችን አላሁ ስብሓነሁ ወተዓላ የአህለ ሱናን መንገድ ስለወፈቀን እናመሰግነዋለን። አሁንም መመራት እንዲጨምርልን ደግሞ እንለምነዋለን። የዛሬው ትምህርታችንን በዚሁ አብቅተናል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። ከሽርክ፣ ከሸክ፣ ከኒፋቅ፣ መጥፎ ከተባለ ነገር ሁሉ አላህ ይጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ